ናት የምትሆነው።
ምን ታፈጣለህ? Diamond አረከው እንዴ?
Diamond ኡንስ ቢሆን ለአንደኛ ዓመት anniversary መስጠቴ ይቀራል?
የዘንድሮ ሴት ገና human hair ጨመረ አልጨመረ ብለው መከራቸውን ይበላሉ። አንተ
እሺማ ማለት አይቀርም። አንተ እኮ ስለማታውቅ 3 ዓመት ሙሉ ምን አይነት ፍቅር እንደነበረ።
ቆይ አንተ እንደው ትዳር የሚለውን ነገር ስትጠራ ትንሽ እንደው አይቀፍም? ሰውነት አይሸማቀቅም? አንተ በምታስጠናው ገንዘብ ትዳር ለመያዝ ታስባለህ?
እንዴት?
እኔ እናንተ ትዳር መመስረት አንችል። እንኳን ትዳር መመስረት ትዳር ብለን በሙሉ አፍ ለመጥራት አንችል። ት ብለን ነው የምናቆመው።
አይ ነጌ፣ አታውቅም እኮ አንተ አታውቅም። ፍቅር ካለ እኮ ቀላሉንም ከባድንም እኮ ማሸነፍ እንችላለን።
ምንድን ነው የምታሸንፈው? አንተ 3 ዓመት ሙሉ ምን አድርገህላት ታውቃለህ? ከእግዚአብሔር ሰላምታ ውጪ ምንም።
እሺ በቃ እዛው መጥቼ pick አደርግሻለሁ። እሺ።
Pick አደርግሻለሁ። ቤርገንዶ ነው pick የምታደርጋት?
ሰው ባለው ነው የሚሻለው።
አለህ እንዴ?
ወይ ባሉ ብሉ፣ እየበላችሁ እየጠጣችሁ።
ወይ ወይዘሮ መመነሻ፣ እንደው ይኸው ይሄን ሽሮ ስበላ 5 ዓመት ሞላኝ። ከምላሴ ይሁን ወይ ከሽሮ ይሁን አንድ ቀን እንኳን ጣሙ የማይለወጥ።
ባሉ ብሉና ሂዱ። አይ አንተ ደግሞ ወሬ ታበዛ።
እሺ ምን ላርግ?
ስማ፣ ከትላንቷ ልጅ ጋር ዋጋው ተስማማችሁ እንዴ?
እንዴ ወደው ነው እንዴ የምንስማማው? 3.43 ዲግሪ ላጣረኩና ለአባትየው 700 ብር ይከፍላሉ። አስጠናለታለሁ ስላቸው ልጄ እንዳንተ ጎበዝ ትሁንልኝ እንጂ 1000 ብር እከፍላለሁ አሉ። ተስማምቼ 2 ሰዓት አስጠንቻት ከች አልኳ ወደ ሽሮዬ።
አንተ ግን forged እንደሆነ እያወቅህ ማስረጃ እንደዚህ ትዳፈራለህ?
ያው ነው፣ አንተ ከተመረቅክ 3 ዓመት ሆነህ አይደል? ዲግሪን ሳጥን ውስጥ አስቀምጠህ ስራ ካላገኘበት ያው forged በለው።
እኔማ ባለኝ ልጅ ላይ ሁለት ልጆች ቢጨምርልኝ ከዛ ትዳሬን
ትዳሬን ይኸውልህ፣ እንኳን ሁለት ልጅ የአንድ ትምህርት ቤት ተማሪ ልጆችን በሙሉ አስጠና ተብሎ ቢሰጥ በዘንድሮ ኑሮ ውድነት ትዳር መመስረት አይቻልም። ዝም ብለህ የማይናገረውን ሽሮ ዋጥ። እንዴ እንግዲህ የዓለም ሁለተኛው ጦርነት በጀርመንና በደቡብ አፍሪካ አሸናፊነት፣ በአሜሪካና በሩሲያ፣ በአውሮፓ ህብረትና በተባበሩት መንግስታት ሽንፈት ተጠናቋል።
የፌስቡክ profile picture ነው ያው አያምርም?
እኔ እንደዚህ ካሁን ካሁን ትምህርት ገባት አልገባት ብዬ ይህን ሁሉ መጽሐፍ ተሸክሜ መጥቼ ከፊት ለፊትሽ exam እንደ ዘበኛ ቆሞ እየጠበቀሽ የፌስቡክ picture ታሳይኛለሽ።
ኡፍ በእናትህ ምንድን ነው የምጨቀጭቀኝ? የዓለም ጦርነት ተቧጨቁ ተጋደሉ፣ እኔ ምን ይጠቅመኝ?
እንዴት አንቺ አፍሪካዊ አይደለሽ እንዴ? ለአፍሪካ ጦርነት አይጠቅምም? ታዲያ ለምን ትማሪያለሽ? ለምን አታዩ?
Excuse me.
Excuse me, what? ታዲያ ትምህርቱ ካልጠቀመሽ ለምን ቤት ተቀምጠሽ ወይም በደላላ ባል መፈለግ፣ አለበለዛ ደግሞ ሱቅ ተከፍቶልሽ ሱቅ ብትቆሚ አይሻልም?
OMG፣ አንተ እንዲህ genius ሰው ነህ እንዴ?
Indeed.
እኔ እኮ የማስበው ነገር ነበር፣ ግን በቃ መወሰን ነበር ያቃተኝ። በጣም አመሰግናለሁ። እሺ።
ችግር የለው።
Maths ጨረስን ማለት ነው። እሺ፣ social study ከመጀመራችን በፊት ያልገባ ነገር አለ?
እንዴ አንተ ከመምጣት በፊት ሳጠና ነበር።
Bravo bravo፣ ጨምረሃል ማለት ነው። እሺ፣ ልክ እንደ ባለፈው ቀላል ጥያቄ ነው የምጠይቀህ። የሁሉንም አህጉር ነው ያጠናው?
አዎ፣ የ14ቱን አህጉር።
14ቱን? ሰባቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት?
ካርቱም።
እ? እዚህ ካርቱም አፍሪካ ውስጥ?
ታዲያ ማን ናት?
ባለፈው ቦነስ አይረስ ነው ብዬ አልነገርኩም?
Shit፣ ደርሼበት ነበር።
እሽት ማድረግ ነበር ደደብ።
እንዴ።
እሺ፣ ወደ ሁለተኛው ጥያቄ። የሶማሌ ዋና ከተማ ማን ናት?
አላት እንዴ?
አላት እንዴ? ደደብ፣ መቋዲሾ ማለት የአንተ አባት ስም ነው? ሂድ።
አባዬ።
ዝም በል ዝም በል።
ልቀቀኝ፣ እናገርልሃለሁ። አንተ የድሃ ልጅ ልቀቀኝ።
አሁንም ሽሮ፣ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑላል ሁሌ ሽሮ። መመነሹ ምንቸት 10 ምንቸት ይሁን አረት ተረትራላችሁ። አዎ ትላለህ እንዴ? ሆዳ ቁንጣኑንም አችሉትም። ሁለት ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል አንተ ሽሮ እንዳያይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላቸዋለሁ። አየየየ እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝም። የሽሮ እርሻ እገዛላችኋለሁ።
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪትስ፣ አቶዝ፣ ቤት።
መልካም ቀን።
ለራስሽ ብዬ ነው ቀረብሽ።
ትቀላቀላላችሁ?
በሚገባ።
በስንት ይሆንላችሁ?
በ10፣ በ20፣ በ30።
ምን?
በቪትስ ይሁንላችኋ።
እሷ ደግሞ ምንድን ናት?
ከተማ ውስጥ እንደ እንሽላሊት ውር ውር የምትል መኪና አለች።
ስንት ናት? 500,000?
500,000 ብር
ምን አላት?
ዶላርም ከቻላችሁ we can።
እንደሱም አልጋ የምታከራዩ ከሆነ ንብረት ነው ብለን እንይዘዋለን።
አንተ ስነ ስርዓት። አልጋ ብለህ የምታናንቃት እኮ ባለ ሶስት ኮከብ ሆቴል ነው።
ኮከቡን የሰጠችው ሚስቱ ነች አሉ።
አንተ ስነ ስርዓት።
ኪሮስ ኪሮስ፣ ምን ነካ? ተረጋጋ እንጂ ቁጭ በል ቁጭ በል። እንዴ ወንድሞች፣ እናንተም 500,000 ብር የሚመቻቻችሁ ከሆነ ደረቅ ቼክ ጽፋችሁ ማቅረብ ትችላላችሁ። ካልበለዚያም ሚስት ካላችሁ አቅርቡ።
ሚስት?
አዎ።
እኛ ሚስት የለን።
እሱስ እኔም የለኝም። ይሄ ከይሲ በላት።
እንዴት ውብ መሰለቻችሁ! ግሩም።
እንሂድ።
ለምን?